እንደመስሰዋለን፣ አይቀርለትም። መደምሰስ ነው። ስለዚህ ለሰላም አሁንም ዝግጁዎች ነን። ሌላ ዓላማ የለንም።
ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ በያላችሁበት የዓለም ክፍል ሰላማችሁም ይብዛ እላለሁ። በአሁኑም የመረጃ ጊዜያችን ከጦር ግንባር እንዲሁም ከሀገራችን ከኢትዮጵያ ከተለያዩ አካባቢዎች መደመጥ ያለባቸውን ጥብቅና አንገብጋቢ ሰበር መረጃዎችን ይዤላችሁም መጥቻለሁ። እናንተም እነዚሁ መረጃዎች ኢትዮጵያን ለሚወዱ እህት ወንድሞቻችሁም እንዲደርስ ቪዲዮን like ና share እንዲሁም በ comment ማስቀመጫው ሳጥን ላይ ድል ለኢትዮጵያ ብላችሁ በመጻፍ እንድትጀምሩ ከወዲሁ በአክብሮት እየጋበዝኳችሁም አስቀድሜም ወደ ያስኩላችሁ መረጃዬም ነው የምሻገረው። አዲሱ የኬንያው ፕሬዝዳንት ዊሊያም ሩቶ የመጀመሪያውን ኦፊሴላዊ ጉብኝት ለማድረግ አዲስ አበባ ገብተዋል። ፕሬዝዳንቱም ቦሌ ዓለም አቀፍ አየር ማረፊያ ሲደርሱ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ከፍተኛ የመንግስት ባለስልጣናት አቀባበል አድርገውላቸዋል። ሩቶም ፕሬዝዳንት ሆነው ከተመረጡ በኋላ በሰሜን ኢትዮጵያ ያለው ጦርነት እንዲቋጭ መንግስታቸው ትኩረት ሰጥቶ እንደሚሰራ መግለጻቸውም ይታወቃል። ለዚህም ይረዳ ዘንድ የቀድሞ አለቃቸውና የሀገሪቱ ፕሬዝዳንት የነበሩት ኡሁሩ ኬንያታን ለኢትዮጵያና ታላላቅ ሐይቆች ልዩ ልዑክ አድርገው ሾመዋቸዋል። ምንም እንኳን ኬንያታ በፕሬዝዳንታዊ ምርጫው ከሩቶ ይልቅ ለተቀናቃኛቸው ራይላ ኦዲንጋ ድጋፍ ቢያደርጉም ሩቶ ግን ከፍተኛ የሥራ ኃላፊነት ላይ እንዳይሾማቸው አላደረገም። ሹመቱም ለኬንያ ጥቅም እንደሆነም ገልጸው ነበር። ዊሊያም ሩቶ በዚሁ የሀገሪቱ የመጀመሪያ ጉዟቸው ከሁለቱ ሀገራት የእርስ በእርስና ቀጠናዊ ጉዳዮች በተጨማሪም መቋጫ ባጣው የሰሜን ኢትዮጵያ ጦርነት ዙሪያ ይመክራሉ ተብሎም ይጠበቃል። አሜሪካንን ጨምሮ ሌሎችም የምዕራቡ ዓለም ሀገራት ናይሮቢ በሰሜን ኢትዮጵያው ጦርነት ጉልህ ሚና እንድትጫወት ለማድረግ ያለፉትን ወራት በብርቱ ሲሰሩ እንደነበረም ይታወሳል። ለአብነትም ባለፈው ዓመት የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን በጦርነቱ ጉዳይ ከኡሁሩ ኬንያታ ጋር ሲመክሩ የቀንዱ ልዩ መልእክተኞች ጄፍሪ ፌልትማንና ዴቪድ ሳተርፊልድን ጨምሮ የወቅቱ ልዑክ ማይክ ሀመር ናይሮቢ ደጋግመው ተመላልሰው መምከራቸውም የሚታወስ ጉዳይ እንደሆነም ነው የኢትዮጵያ ዜና አገልግሎት በዘገባው የገለጸው። በራያና ቆቦ ጡምጋ ገጠራማ አካባቢ ተኩስ መሰማት አቆመ። የጡምጋን ከተማ ጥሎ የወጣው የአሸባሪው ሰራዊትም ከጡምጋ ተራራ ተክለ ሃይማኖት ኮረብታ አካባቢ ካላቸው ምሽጎችና ካምፖች ውስጥም መሰባሰባቸውም ነው የተሰማው። ጡምጋን ጥለው የሄዱት ለወታደራዊ አገልግሎት የማይውል ሜዳማ አካባቢም በመሆኑም ነው ተብሏል። ገቡጋራ፣ መንደፍራ፣ ግራንጣ አካባቢዎችም የማጥራት ስራ የተሰራም ሲሆን በአካባቢው የነበረው የህወሓት ሰራዊት ታንኮቹንና መድፎችን ጥሎ እንደሸሸም ነው የተገለጸው። አላማጣ ዙሪያ ሙስሊም መቃብር ከተባለ አካባቢ ላይ የአሸባሪው የህወሓት ቡድን መሳሪያዎችን እያከማቹም ሲሆኑ መቃብር አካባቢ ጦርነት እንደማይካሄድ ስለሚታወቅ ራሳቸውን ለመደበቅ እየሞከሩም ሲሆኑ በግራ ካሱና በካርሌ የግራር ዛፎች መሳሪያዎችን ደብቀው መቀመጣቸውም ሲታወቅ ራያ ላይ ለምን ተሸነፍን ሲሉ የሸሸው ሰራዊታቸውን ሰብስበው እየገመገሙም እንደሆነም ታውቋል። በላጎ ላይ መሸነፋቸው ሰራዊቱ መበታተኑንና መሰባበሩ ለህወሓት ትልቅ ወታደራዊ ኪሳራ እንደሆነም ተረጋግጧል። አላማጣ ላይ በርካታ ሰዎችም በአሸባሪው የህወሓት ቡድን እየታሰሩም ሲሆኑ በህወሓት የፈረሰው የአለውሃ ድልድይ መፍረሱ ተሽከርካሪ ለማሻገር አስቸጋሪ ሆኗል። በዋጃ ድልድይ ላይም ጉዳት መድረሱም ነው የተሰማው። እንዲሁም በማይጠብሪና አዲአረቃይ ጦርነት የአሸባሪው የህወሓት ቡድን ያሰለፈው ጦሩ በርካታ ህጻናትን ከፊት በማሰለፍ በህፃናትና በእንስሳት በመሸፈን በርካታ የእንስሳት መንጋ ከለላ በማድረግ በኋላ ቀር የውጊያ ስልት ለመዋጋት ቢሞክርም አልተሳካለትም። ባለፈው ዓመት በጋሽና የንብ ቀፎን በመግዛት ንቦችን በመበተንም ለመዋጋት መሞከራቸውም የሚታወስ ጉዳይም ነው።
ይህም በእንዲህ እንዳለ በተጨማሪም መረጃም ደግሞ ሽሬ ከአዲዳሮ ወደ ደደቢት አካባቢዎች ነፃ ወጥተዋል። እነዚሁ አካባቢዎች ላይ ከፍተኛ ጦርነትም እንደተደረገም ነው የተረጋገጠው። ግራካሶ በከፊል ጡምጋ፣ ማይጠብሪና ዛግር አካባቢም ውጊያው በአሁን ሰዓት እንደተቀጣጠለም ነው የተገለጸው። ጸሊም ላይ አልፎ አልፎ የተኩስ ድምፅ እንደሚሰማም የአካባቢው የመረጃ ምንጮች ገልጸዋል። በአዲግራት አካባቢ ተኩስ መቀነሱም ተሰምቷል። የአሸባሪው የህወሓት ቡድንም በመጨረሻ ኃይላችንን ሰብስበን ለመጨረሻ ጊዜ ወደ ወልቃይት እንዘምታለን የሚል የኃይል ግምገማ የተካሄደም ሲሆን አሁን ባለው ሁኔታ የአሸባሪው የህወሓት ቡድን በፍጹም ማሸነፍ እንደማትችል የተማረኩ አመራሮችም ይናገራሉ። ከቀናቶች በፊትም ህወሓት አለኝ ያለውን የኮማንዶ ጦር አሰልፎ በተጨማሪም በሱዳን በኩል በረከት አካባቢ የሳምሪን ተዋጊዎችን ከሱዳን ስደተኞች ካምፕ አሰባስቦ ጀምሮት የነበረው ጦርነትም የአሸባሪው ኮማንዶ የተባለው ታጣቂ ሙሉ ለሙሉ ተደምስሶ እቅዳቸውም እንደከሸፈባቸውም ነው የታወቀው። በአፋር በኩልም በበረሃሌና በአባላ በኩል ብዙም ተኩስ እንዳልነበረም ተገልጿል። የአሸባሪው የህወሓት ቡድንም በትግራይ ዙሪያ ራሱን ለመከላከል የሰራቸው ምሽጎችም በሙሉ እየተደመሰሱ እንደሚገኝም ነው ከወታደራዊ ምንጮቻችን ያገኘነው መረጃ የሚጠቁመው። ሰሜን ኮሪያ 2 ሳምንት ባልሞላ ጊዜ ውስጥ ስድስተኛ የባለስቲክ ሚሳኤል በዛሬው ዕለት ማስወንጨፏ ተገለጸ። ሰሜን ኮሪያ ዛሬ ማለዳ ላይ ሁለት የአጭር ርቀት የባላስቲክ ሚሳኤሎችን ወደ ጃፓን አቅጣጫ እንዳስወነጨፈችም ነው ሮይተርስ የዘገበው። ጃፓንና ደቡብ ኮሪያ በጋራ ባወጡት መግለጫ ሰሜን ኮሪያ ሌሊት ላይ የባላስቲክ ሚሳኤሎችን ማስወንጨፏን አረጋግጠው የመጀመሪያው ሚሳኤል ከመሬት በ100 ኪሎ ሜትር ከፍታ ላይ 350 ኪሎ ሜትር ገደማ ከበረረ በኋላ መውደቁንም ነው ያሳወቁት። ሁለተኛው የባላስቲክ ሚሳኤል ደግሞ ከመሬት በ50 ኪሎ ሜትር ከፍታ ላይ 800 ኪሎ ሜትር ገደማ ከተጓዘ በኋላ እንደወደቀም አረጋግጠዋል። ሰሜን ኮሪያ በትላንትናው ዕለት እንዳሳወቀችው የሰሞኑ የሚሳኤል ማስወንጨፍ ሙከራዎችም አሜሪካና ደቡብ ኮሪያ ላካሄዱት የጋራ ወታደራዊ ልምምድ የአጸፋ ምላሽ ለመስጠት እየተካሄደ እንደሆነ ማሳውቃለች። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሰሜን ኮሪያ ባሳለፍነው ማክሰኞ በጃፓን የአየር ክልል ላይ አደገኛ የሆነ የሚሳኤል ማስወንጨፍ ማካሄዷንም ተከትሎ አስቸኳይ ስብሰባ ጠርቶም ነበር። የጸጥታው ምክር ቤት በሰሜን ኮሪያ ላይ ተጨማሪ ማዕቀቦች እንዲጣሉ ምክረ ሀሳብ ቢቀርብም ሩሲያና ቻይና ሀሳቡን ውድቅ አድርገዋል። በዚህም የተበሳጨችው አሜሪካ ቻይናና ሩሲያ ማዕቀቦችን በመቃወም ለሰሜን ኮሪያ ከለላ እየሰጡም ነው ስትል ወቀሳም አቅርባለች። ኒኩለር ታጣቂ ሀገር የሆነችው ሰሜን ኮሪያ በጃፓን የአየር ክልል በኩል አዲስ የባላስቲክ ሚሳኤል ወደ ፓሲፊክ ውቅያኖስ መተኮሷም ይታወሳል። ሰሜን ኮሪያ በጃፓን አየር ክልል ላይ ሚሳኤል ስታስወነጭፍ ከፈረንጆቹ 2017 ወዲህ ለመጀመሪያ ጊዜም ሲሆን የጃፓን ጠቅላይ ሚኒስትር ፉሚዮ ኪሺዳ አረመኔያዊ ድርጊት ሲሉም ተግባሩን ኮንነውታል። ሰሜን ኮሪያ ካሳለፍነው ሳምንት ጀምሮ በተከታታይ የሚሳኤል ማስወንጨፍ ሙከራዎችን እያደረገች እንደሆነም ይታወቃል። ፒዮንግያንግ ባሳለፍነው ሳምንት በደቡብ ኮሪያ ጉብኝት ላይ የነበሩት የአሜሪካው ምክትል ፕሬዚዳንት ካማላ ሃሪስ ለቀው ከወጡ ከሰዓታት በኋላ ሚሳኤሎችን መተኮሷም የሚታወቅ ጉዳይ እንደሆነም ነው ሮይተርስ በዘገባው የገለጸው። አሁን ደግሞ የምሻገረው ወደ ሌላኛው መረጃም ነው።
ለምን? ከእያንዳንዷ የሰላም ቀን ትርፍ ስለምናገኝ። ጥይት ይተኮሳል፣ ዶላር ነው። ሰው ይሞታል፣ ወጣት ነው። ሽማግሌ እኮ አለ የሞተው፣ ወጣት ነው። ሊሰራ የሚችል ሰው የሚሞተው። በዛም ሞተ በዚህም ሞተ ያው ነው። ማስቀረት የሚቻል ከሆነ ለሰላም መቆም ችግር የለውም። ይሄ እንደተጠበቀ ሆኖ ናይጄሪያ ተገናኙ፣ ሶማሊያ ተገናኙ፣ አውስትራሊያ ተገናኙ፣ ሶሪያ ተገናኙ የሚባል ተረት ግን ተረት ነው። እሱ ተረት ነው። አጋጣሚ ናይጄሪያ በነበርኩበት ጊዜ እኔ ከናይጄሪያ መንግስት ጋር በነበረን ንግግር በጣም በርካታ issues ነበረን። እንደ አጋጣሚ ሆኖ ለአንዲት ሰከንድ TPLF የሚል word አልተነሳም። እነሱም concern ኣቸው አልነበረም። እንደውም እንደ አልፎ አልፎ እንደምንጠየቀው የሰሜን ጉዳይ ምን ሆነ አላሉንም።
ሌሎች ጉዳዮች ነው ጊዜ ያባከን ነው። ግን ናይጄሪያ፣ ሶሪያ፣ ሶማሊያ እየተባለ ይነገራል። እሱ ስህተት ነው። ክቡር ዶክተር ጫኔ ላነሱት ያው ናቸው ላነሱት ጉዳይ ፓርላማው ብቻ ሳይሆን የኢትዮጵያ ሕዝብም ንግግር ሰላም የሚፈልግ ቢሆንም የማወቅ መብት አለ እና ብልጽግና ተሰብስቦ ከእንግዲህ በኋላ ያለውን ጉዟችን እንዴት ነው የምንፈታው ብሎ አሁን ወጥተው የሚያሙትም ጭምር ባሉበት ስብሰባ ላይ በስራ አስፈጻሚ ኮሚቴ አቋቁሟል። ክቡር አቶ ደመቀ መኮንን የሚመሩት ኮሚቴ ሰላሙን በሚመለከት ኢትዮጵያ ምን ምን ትፈልጋለች? ዝም ብሎ ድርድር አይካሄድም። ብዙ ስራ አለ። ምን ሲሳካ ነው የምንነጋገረው? እንዴት ነው የምንነጋገረው የሚለውን ጉዳይ የሚያጠና ኮሚቴ ተቋቁሞ ኮሚቴው ሲያጠና ቆይቷል እስከዛሬ ድረስ። እስካሁን ለስራ አስፈጻሚ ሪፖርት አላቀረበም። ምናልባት በሚቀጥሉት 10 15 ቀናት እንጠብቃለን። ኮሚቴው ሪፖርት ይዞ ሲቀርብ አንድ፣ ሁለት፣ ሶስት፣ አራት ሲሟሉልኝ ንግግር ማድረግ እችላለሁ። በዚያ side ይሄ ይሄ እንዲሟላ እፈልጋለሁ፣ እኔ ደግሞ ይሄን አደርጋለሁ፣ ለሰላም ስል ይሄን ዋጋ ከፍላለሁ የሚል ሀሳብ ሲመጣ ለህዝባችን በግልጽ እናውጃለን። የሚደራደረውን ኮሚቴ ይኸው ኮሚቴ ነው። እኔ ናይጄሪያ ሄጄ ሶማሌ ሄጄ የምገናኝበት ምን ምክንያት የለም። ተመድቧል ኮሚቴ አጥንቶ አውቆ የሚሰራ። እና ብዙ ጊዜ ያው እኛ ስንናገር ስለ ስንዴ ሰው አያምንም። ዶክተር አኪና ዲሲና ሲናገሩ ሰው የሚያምነው። ኢትዮጵያዊ እንደዚህ ነው የምናደርጋለን። በትዊተር ሲነገር ነው እንጂ የሚታመነው እኛ ስንል አይታመንም። የ intrigue የ conspiracy ፖለቲካ ልምምድ ስላለን ሁሉም በዛ ይታያል። እኛ ውጊያ አልደበቅንም እኮ፣ ውጊያ መጥቷል፣ አገር ተደፍሯል፣ በቃ ከእንግዲህ በኋላ እንዋጋለን ብለን ለህዝባችን ነግረን ውጊያ የገባን ሰዎች አሁን ሰላም ለማምጣት ምን አስደበቀን? ሰላም የሚደበቅ ነገር ነው እንዴ? ለውጊያውም እንኳ አልደበቅንም። ዝም ብሎ መሰቃየት አያስፈልግም። ጊዜው ሲደርስ እና ንግግር ሲጀመር እንናገራለን። እኛ ብዙ ነው እንትኑ አሉባልታው፣ ስሞታው፣ ሽኩቻው ምናምን ብዙ ነው። ያ እንደተጠበቀው ሆኖ ግን አማራ ሳያቅ ለተባለው ስህተት ነው። TPLF የአማራ ጠላት ሳይሆን የኢትዮጵያ ጠላት ነው። የተዋጋውም ኢትዮጵያ ነው፣ የሞተው ኢትዮጵያ ነው። ይህ ዝም ብሎ ነገር ሰንጥቆ ለራስ መውሰድ ትክክል አይደለም። አማራ የሚደራደር ከሆነ አማራ ብቻ ይዋጋ።